አድሃ፣ አረፋ፣ እስልምናና ኢትዮጵያ። መላው እስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ በማለት ይህንን ምጥን ዶክመንተሪ ይዘንላችሁ ቀርበናል። ለመሆኑ የኢድ አል አድሃ በዓል መከበር ምክንያታዊና ታሪካዊ ዳራው ምን መሳይ ነው? አረፋና ኢድ አል አድሃ በሚል አርዕስት አፈንዲ ሙጠቂ እንደጻፈው ይህንን ይዘንላችሁ ቀርበናል። የኢድ አል አድሃ ታሪካዊ ዳራ ነቢዩ ኢብራሂም ልጃቸውን ለአላህ መስዋዕት ያደረጉት ቁርጠኝነት የተሞላበት ውሳኔና ለመስዋዕትነት የቀረበው ልጅ ያሳየውን የተለየ ጽናት ነው። ነቢዩ ኢብራሂም የበኩር ልጃቸው የሆነውን ኢስማኤልን ያገኙት በእርጅና ዘመናቸው ነው። ታላቅ ምሽታቸው ሳራ ለፍሬ ባለመብቋቷ ያ አላህ ያለ ዘር አታስቀረኝ፣ እኔን የሚተካ ሳሊህ የሆነ ልጅ ስጠኝ በማለት ዱዓ አደረጉ። በዚህ መሰረት በሳራ ፈቃደኝነት ሀጅራ የምትባለውን የቤት ሰራተኛቸውን አገቡ። ሀጅራም ኢስማኤል የተባለ ልጃቸውን ወለደችላቸው። ይህ ልጅ በአላህ ፈቃድ በመካ ከተማ እንዲያድግ የተወሰነ ስለነበር ኢብራሂም ሀጅራንና ኢስማኤልን ወደ አረቢያ ከተማ ሰደዷቸው። እስማኤል ካደገ በኋላ አላህ ልጅህን እንድትሰዋ ታዘሃል የሚል ትዕይንት በህልማቸው አሳያቸው። የነቢያት ህልም ደግሞ ከራእይ የሚቆጠር ነው። ስለዚህ ኢብራሂም በህልማቸው ያዩትን በዝምታ አላለፉትም። በወቅቱ የሆነውን ቅዱስ ቁርአን እንዲህ ይተርካል። ከእርሱ ጋር ለሥራ በደረሰ ጊዜም ልጄ ሆይ እኔ በህልሜ የማርድህ ሆኜ አይቻለሁ። እስቲ አንተም ነገሩን ተመልከት፣ ምን ይታይሃል? አለው። ልጁም አባቴ ሆይ የታዘዝከውን ፈጽም፣ አላህ ቢሻ ከታጋሾቹ ሆኜ ታገኘኛለህ አለ። ሱረቱ ሳፉት 102። አባትና ልጅ በዚህ መንገድ ከአላህ የተላለፈውን ትእዛዝ ሊፈጽሙ ተነሱ። ነቢዩ ኢብራሂም ልጃቸውን እንዲሰው የታዘዙት ከአረፋት መሬት ብዙም ባልራቀ ቦታ ላይ ስለነበረ ወደዚያ ጉዞ ጀመሩ። በመንገዳቸው ላይ ግን ኢብሊስ በሰው ተመስሎ በጣም ተፈታተናቸው። 3 ጊዜ ያህል እየወጣ ከስንት ዓመት በኋላ ያገኘኸውን አንድዬ ልጅህን ስትሰዋ ምንም አይጸጽትህም? እንዴት ጅል ትሆናለህ? እያለ ሞገታቸው። ከአላህ ትእዛዝ ፍንክች የማይሉት ኢብራሂም ግን ድንጋይ ከመሬት በማንሳት أعوذ بالله من الشيطان الرجيم እያሉ ኢብሊስን ወገሩት። ኢብራሂም እስማኤልን ሊያርዱት አጋደሙት። ልጁም ምንም ሳያንገራግር ከመሬት ላይ ተኛ። ኢብራሂም ልጁን ሊያርዱት ሲሞክሩ ግን ቢላዋ አላርድ አላቸው። ኢብራሂም እንደገና ቢላዋውን ገዘገዙት። ነገር ግን ፈጽሞ ደረደመ። ልጁ የሆነው ነገር አልገባውም። አባቱ ቶሎ ስላላረደው ተገረመና አባዬ ምናልባት የአባትነት ፍቅር ይዞ ይሆናል በቶሎ ያላረድከኝ፣ እስቲ ዓይኔን በጨርቅ ሸፍነውና እርዱን ሞክር የሚል አስተያየት ሰጠ። በዚህም ጊዜ ግን ከወደ ሰማይ ጥሪ መጣ። የአላህ መልአክ ኢብራሂም ኢብራሂም ታላቅነትህን አስመስክረሃል፣ እርዱን አቆየው በማለት አወጀ። በምትኩም መልአኩ ከገነት ያመጣውን በግ እንዲያርድና ልጁን ወደ ቤቱ እንዲወስደው ነገረው። በዚህም መሰረት በጉ ታረደ። ኢብራሂምና እስማኤል ወደ መካ ከተማ ተመለሱ። ሁለቱ ሰዎች ለፈጣሪ መታዘዝን በግልጽ ያሳዩበት ያቺ ዕለት የኢድ አልአድሃ በዓል ሆና እንድትከበርም ተወሰነ። እስማኤል ለመስዋዕትነት ያቀረበበት ድርጊት ደግሞ በዚህ ዕለት የሚታረደው ኡድሂያ መነሻም ሆነ። ታሪክ መነሻ በማድረግ ኢድ አል አድሃ ይከበራል። በዓሉ የመስዋዕት የእርድ በዓል ነው። በተለይም የሐጅ ጸሎት የሚፈጸመው ሰው በዚህ ቀን ከብት የማረድ ግዴታ አለበት። የተቀረውም ሙስሊም ዕለቱን አቅሙ በፈቀደ ከብት በማረድ ከቤተሰብና ዘመድ አዝማድ ጋር ያሳልፋል። ለኢድ አል አድሃ አንድ ሰው ከሚያርደው ከብት ሲሶውን ብቻ እንዲወስድ ነው ደንቡ። የተቀረው ሲሶው ለዘመድ አዝማድ፣ ሲሶ ደግሞ አቅም ለሌለው ድሃ እንዲከፋፈል እስልምና ያዛል። አረፋ። አረፋ የአረፋ በዓል ታላቅ በዓል ነው። የእስልምና እምነት እንደሚያስተምረው አረፋ የሚለው ቃል በአረብኛ አወቀ እንደማለት ነው። ይህም ታሪክ አለው። አዳምና ሔዋን ወይንም አደምና ሐዋ ከጀነት ወደ ምድር ከወረዱ በኋላ ለብዙ ዘመናት ተጠፋፍተው ነበር። ለረጅም ጊዜ ሲፈላለጉ ከቆዩ በኋላ በዚህ ዕለት በሳውዲ አረቢያ ባለው የአረፋ ተራራ ላይ ተገናኙ። እዚያም አረፍቱከ አረፍቱኪ ተባባሉ። አወኩህ አወኩሽ ማለታቸው ነው። ይህንን ታሪክ ለመዘከር ሲባል ነው የአረፋን በዓል ማክበር የተጀመረው። ይህ በዙል ሂጃ 9ኛ ቀን የሚከበር በዓል ነው። ሀገራችን ኢትዮጵያ ከቀደምት የእስልምና ሃይማኖት ተቀባዮች አንዷ ናት። የእስልምና ታሪክ ሲነሳ የኢትዮጵያም ስም አብሮ ይነሳል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የቅርብ ቤተሰቦችና ተከታዮችን ተከትላ ያስተናገደች ሀገር ናት ኢትዮጵያ። የመጀመሪያውን ሙእዚን አዛን አድራጊ ቢላል ኢብን ራባህም ኢትዮጵያዊ ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንግዶችን ተቀብሎ ያስተናገደው ንጉስ ነጃሽ በእስልምና እምነት ተከታዮች ዘንድ ታላቅ ቦታ የሚሰጠው ነው። መሐመድ አሊ የPhD ተማሪ ለታዛ መጽሔት ቅጽ 1 ቁጥር 2 ጥቅምት 2010 ዓ.ም በጻፉት ጽሑፍ እንደገለጹት በንጉስ ነጃሺ በአጠቃላይም በሀበሻ አማካኝነት በሀበሾች መሰረት ያደረጉ ከ23 በላይ የቁርአን አንቀጾች በሀበሾች ቋንቋም ከ30 በላይ የቁርአን አንቀጾች እንዲወርዱ፣ በተጨማሪም በነቢዩ መሐመድ ሰበብ ስለ ሀበሾች ክብር ከ27 ያላነሱ ነቢያዊ ሐዲሶች እንዲነገሩ ምክንያት እንደሆነም ይዘረዝራሉ። ከነዚህም የቁርአን አንቀጾች ነቢያዊ ሐዲሶች ለማሳያ ያህል አንድ ሶስቱን እሴቶች በአጭሩ እናውሳቸው። አንደኛ፣ ሶላተል ገይብ ወይንም አስክሬን በሌለበት ስግደት። ነቢዩ መሐመድ የነጃሺ ሞት መርዶ በግብሪል አማካይነት በደረሳቸው ምዕመናኖቻቸው አስከትለው ሶላተል ገይብ ወይንም አስክሬን በሌለበት ስግደት አሰገዱ። ከዚያን ጊዜ ጀምሮ ይህ የሶላተል ገይብ የሙስሊሞች ባህል ሆኖ ቀጠለ። ሁለተኛ፣ የውክልና ጋብቻ። ወደ ሀበሻ ከተሰደዱ ሴቶች መካከል ረምላ ብንት አቡ ሱፊያን ነበረች። ረምላ ከባሏ ጋር በሀበሻ ስትኖር ባለቤቷ ኡበይደላ ቢን ጃሻህ ከዚህ ዓለም በሞት ይለየታል። ረምላ ቢባ ከምትባል ሕፃን ልጇ ጋር በብቸኝነት ስትኖር በፈጣሪ ፈቃድ በንጉሥ ነጃሺ ውክልና ነቢዩ መሐመድን ለማግባት በቃች። የረምላም ወኪል የቅርብ ዘመዷ የነበረው ሐሊድ ቢን ሰኢድ ነበር። በአጠቃላይ የጋብቻ ስርዓቱ በውክልና ጋብቻ የተፈጸመበት፣ ራምላ ከማግባቷ በፊት 4 ወር ከ10 ቀን እንደሞላት የተረጋገጠበት፣ ጥሎሽ የተሰጠበት፣ የሰርግ ግብዣ የተደረገበት፣ ጋብቻው በምስክሮች ፊት የተፈጸመበት፣ ስለ አፈጻጸሙም በቃዲ ትምህርት የተሰጠዘበት ወዘተ ነበር። ከዚያ ጊዜ ጀምሮ ይህ በነቢዩና በራምላ የተፈጸመ ጋብቻ አይነት የእስላማዊ ጋብቻ መሰረትና መመሪያ ሆኖ ይገኛል። ሶስተኛው የውርስ ህግ ነው። በእስልምና ታሪክ የውርስ ህግ አጀማመር ከሀበሻ ጋር ግንኙነት እንዳለው ይታመናል። ለዚህም ወደ ሀበሻ ከተሰደዱ ሰዎች መካከል አደይ ብን ነዲላ የሚባል ይገኝበት ነበር። ይህ ሰው በስደት ሀበሻ እንዳለ በመሞቱ ነቢዩ መሐመድ ንብረቱን ቤተሰቦቹ እንዲወርሱ በማዘዛቸውና ልጁ አማን በመውረሱ ከዚያ ጊዜ ጀምሮ እስላማዊ የውርስ ስርዓት እንደተጀመረም ይታመናል። አራተኛ፣ ዘንግ። ነጃሺ ለነቢዩ መሐመድ ሶስት ዘንጎችን ልከውላቸው ነበር ይባላል። እሳቸውም አንዱን ለአቡ በከር፣ ሁለተኛውን ለአሊና ሶስተኛውን ለቢላል ሰጥተውት በተለያዩ የበዓላት ጊዜያት ዘንጉን ይዞ ሶላቱን ይመራበት ነበር። በአሁኑ ወቅትም በየመስጊዱ የጁማ ሁጥባ ወይንም ድስኩል ኢማሞች የሚይዙት ዘንግ ከዚህ ጋር ተያይዞ እንደመጣም ይነገራል። ኢትዮጵያ ውስጥ በዓሉ ከሚከበርባቸው አካባቢዎች አንዱ ስልጤ ዞን ነው። ስለ ስልጤ ብሔረሰብ የአረፋ በዓል አከባበር የመስክ ጥናት ያደረገው የቅርስ ጥናት ጥበቃ ባለስልጣን የ intangible ወይም የማይዳሰሱ ባህላዊ ቅርሶች ምዝገባ ወይም inventory ብሎ ባሳተመው ድርሳኑ ላይ የሚከተለውን አስፍሮ ይገኛል። በከተማ የሚኖሩ ሕዝብም ለበዓል ወደ ሀገሩ የሚተምበት፣ የናፈቁትን ወላጅ ዘመዶች የሚጠይቅበት ትልቅ በዓላቸው ነው። በስልጤ ብሔረሰብ በከፍተኛ ድምቀት የሚከበረው ትልቁ በዓል አረፋ ነው። አረፋ ገና ከመድረሱ ቀደም ብሎ በእያንዳንዱ ቤተሰብ ከፍተኛ ዝግጅት ይጀመራል። ሴቶች ቂቤ፣ ቅመማ ቅመምና ቆጮ ያዘጋጃሉ። አባወራዎች ለእርድ የሚሆን ሰንጋና የማገዶ እንጨት ያቀርባሉ። ልጃገረዶች ቤቶቹን በተለያዩ የማስዋቢያ ቀለማት በመጠቀም ይቀባሉ፣ ግቢን ያጸዳሉ። በበዓሉ በተለያዩ አካባቢዎች የሚኖሩ የብሔረሰቡ ተወላጆች ለወላጆቻቸው ስጦታ በመያዝ ወደ አካባቢያቸው ይገባሉ። በአረፋ ወደ ቤተሰቡ ያልመጣ በሕይወት እንደሌለ ይቆጠራል። ቤተሰቡንም ስጋት ላይ ይጥላል። የአረፋ በዓልን በስልጤ ልዩ ድምቀት የሚሰጠው በበዓሉ ሰሞን የሚጀምረው የልጃገረዶች ጭፈራ ነው። በየመንገዱ ያሉ ልጃገረዶች ከአካባቢያቸው ራቅ ብለው በመሄድ በነጻነት የሚጫወቱበትና የሚጨፍሩበት፣ ወንዶች ወጣቶችን በመሄድ አብረው ሲጫወቱ ለወደፊት የምትሆን የትዳር አጋራቸውን የሚያጩበት ታላቅ ወቅት ነው። በዚህም የአረፋ በዓል አብዛኛው የመተጫጫ የጋብቻ ወቅት ነው። በበዓሉ ዋዜማ የሚከበረው የሴቶች አረፋ ሲሆን የወንዶቹ ደግሞ የበዓሉ ስግደት በሚከናወንበት ዕለት ነው። በሴቶች አረፋ ኩልፋን፣ የተከተፈ ጎመን፣ አተካና፣ ቡላ፣ አይብና ቅቤ የተለመዱ ባህላዊ ምግቦች ናቸው። እርዱ የሚከናወነው በበዓሉ ዕለት በሽማግሌ ከተመረቀ በኋላ ነው። የአረፋ በዓል ብሔረሰቡ ከፍተኛ ትኩረት የሚሰጠውና ዝግጅት የሚያደርግበት፣ የተለያዩ የቤተሰብ አባላት የሚገናኙበት፣ ስጦታ የሚለዋወጡበት፣ ትዳር ያላዘ የሚተጫጭበት፣ ትዳር የመሰረቱበትም በዓል በመሆኑ አስፈላጊና ጠቃሚ መሆኑ ይነገራል። በተጨማሪም በዓሉ በድምቀት ከሚከበርባቸው አካባቢዎች መካከል ደቡብ ወሎ ይገኝበታል። የደቡብ ወሎ ነዋሪዎች የበዓሉ ዕለት ማልደው በመነሳት ገላቸውን ታጥበው ለበዓሉ የገዙትን አዲስ ወይንም የታጠበ ልብስ ለብሰው የሚሰግዱበትን አነስተኛ ምንጣፍ መስገጃ አንጠልጥለው በጀማዓ በህብረት ወደሚሰግዱበት ስታዲየም ያመራሉ። ከመስገጃው ቦታ እስኪደርሱ ተክቢራ ወይንም ፈጣሪን ማወደስ ይላሉ። ከቦታው ወንዶች ለብቻ ሴቶች ለብቻ ሆነው በጀማዓ ይሰግዳሉ። ኢድ ሙባረክ ብለናል። መልካም የኢድ አልአድሃ በዓል ይሁንላችሁ ይሁንላችሁ።